ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችን ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም የአውሮፓ ታላላቅ ሊጎች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ የሀገር ውስጥ ዜና ስንመለከት በትናንትና በቤት ኪንግ ፕሪሚየር ሊግ የተደረጉትን ጨዋታዎች ከአሰልጣኝ አስተያየት ጋር ስንመለከት አርባ ምንጭ ከተማ በፋሲል ከተማ 1-0 ተሸንፏል። ኃይሉ ነጋሽ የፋሲል ከተማ አሰልጣኝ ስለ ጨዋታው እንዲህ ብሎ ተናግሯል። መቋረጦች ቢኖሩም ኳሱን ለመያዝ ሞክረን ይህን አሻሽለን ለመምጣት እንሞክራለን። ነገር ግን ውጤቱ አስፈላጊ ከመሆኑ አንጻር በጣም ደስተኞች ነን። በክፍተት ጨዋታዎች እድሎችን ለመፍጠር ስለመቸገራቸውም እንዲህ ሲሉ ተናግረዋል። አርባ ምንጭም የመከላከል ሂደት ጠንካራ ነበር። በአንጻሩ እናም ወደ ማጥቃቱ ሲሶ የምንደርስበት መንገድ ጥሩ አልነበረም። እሱ ደግሞ ይበልጥ እያሻሻልን መጣን። ስለ በዛብህ መለየው ግብ አስቆጣሪነት፣ በዛብህ መለየው አምና ቢሆን በጣም ጥሩ ነበር። ከመሃል እየተነሳ ግቦች ማስቆጠር የሚችል ለጎል ቅርብ የሆነ ተጫዋች ነው። ይህንን አቅሙን ከዚህ በላይ አሻሽሎ ይመጣል ብዬ አስባለሁ ሲል ተናግሯል። መሳይ ተፈሪ የአርባ ምንጭ ከተማ አሰልጣኝ ስለ ጨዋታው እንዲህ ብሎ ተናግሯል። ከገባብን በኋላ በዚህ መልኩ መጫወት አልነበረብንም። በጥቅሉ የምንፈልገውን ልክ አልሄድንም። ግብ ተቆጠረብን በኋላ ያሳየነውን ነገር ሙሉ ጨዋታው ላይ ማሳየት ነበረብን። አፈግፍገው ስለመጫወታቸውም እንዲህ ተናግሯል። ስንገባ ከየትኛውም ጨዋታ አሸንፈን ለመውጣት ነው። ነገር ግን ባለን የጋራ ኳሱ ሲቆጣጠሩብን በተወሰነ መልኩ ከኳስ ጀርባ ስለምንሆን ያፈገፈግን ሊመስል ይችላል። ከ9 በኋላ ስለመሸነፋቸው አንዳንዴ መውረድ ያጋጥማል። በእግር ኳሱ አንዳንዴ ወጥ የሆኑ ነገሮች ላይኖሩ ይችላሉ። ግን መጨረሻ ላይ የነበረን አይነት እንቅስቃሴ በሙሉ 90 ደቂቃውን ብናሳይ ጥሩ ነበር ብዬ አስባለሁ ሲል ተናግረዋል። ሌላኛው ጨዋታ ሀዋሳ ሀዲያ ሆሳዕና ከሐዋሳ ከተማ ያደረጉትን ጨዋታ ሀዲያ ሆሳዕና 3-1 በሆነ ውጤት አሸንፏል። ለሀዲያ ሆሳዕና ጎሉን ያስቆጠሩ ተጫዋቾች ስንመለከት 14ኛ ደቂቃ ላይ ሀብታሙ ታደሰ ሲያስቆጥር በተከታይ የሐዋሳ ከተማ ተጫዋች በ20ኛው ደቂቃ ላይ ተባረክ ሄፋም የማስተዛዘኛ ጎሉን አስገብቷል። የሀዲያ ሆሳዕና ሁለተኛ ጎል ያስቆጠረው 53ኛ ደቂቃ ላይ ፍሬ ኢየሱስ ተክለ ብርሃን ሲሆን 77ኛ ላይ ካሎጂ ሞንዲያስ በራሱ ላይ አስቆጥረዋል። ወደ ውጪ ዜና ስናልፍ በትናንትናው ዕለት ተጠባቂ የነበረው የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ማንቸስተር ሲቲ ከሪያል ማድሪድ ያገናኘው ጨዋታ ነበረ። ማንቸስተር ሲቲ በሜዳው ሪያል ማድሪድን 4-3 አሸንፏል። የጎሎቹን የሚያስቆጠረው ዴብሮይን በ3ኛ ደቂቃ፣ ጄሱስ በ11፣ ፎደን በ52 እና በርናርዶ ሲልቫ በ44ኛው ደቂቃ ላይ ነበረ የሪያል ማድሪድን ጎል ያስቆጠሩት። ቤንዜማ በ33 እና በ82 ሲያስቆጥር ቪኒሺየስ በ55ኛ ደቂቃ ላይ አስቆጥሯል። የዚህ ውድድር ዓመት የሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪም ቤንዜማ በ14 ጎል እየመራ ነው። ከጨዋታው መጠናቀቅ በኋላ ካርሎ አንቸሎቲ ስለ አንቶኒዮ ሩዲገር ሲጠየቁ ቶኒ ሩዲገር፣ ቶኒ ማን ነው፣ ቶኒ ማን ነው በማለት ከሳቁ በኋላ እሱ የቸልሲ ተጫዋች ነው፣ ስለ እሱ ምንም ማለት አልችልም በማለት ለቤን ስፖርት ተናግረዋል። ቤንዜማ ከጨዋታው በኋላ መሸነፍ መቼም ጥሩ ነገር ሆኖ አያውቅም፣ ነገር ግን ተስፋ አንቆርጥም፣ በቀጣዩ ለማሸነፍ ነው ወደ በርናባው የምንገባው፣ ስለዚህም የደጋፊዎቻችን ድጋፍ እንፈልጋለን ሲል ተናግሯል። ወደ አጫጭር ዜናዎች ስናልፍ የፈረንሳዩ ክለብ ሞናኮ የ sporting director የሆኑ ፖል ሜርሽን በክረምቱ የፈረንሳዩን ክለብ ለመልቀቅ ለመወሰን ከጫፍ ደርሰዋል። በዚህም ራልፍ ራንግኒክ እና ቴንሃግ ወደ ማንቸስተር ዩናይትድ እንዲመጡ ግፊት እያደረጉ ነው ሲልም ተናግሯል። ስካይ ስፖርት እንደዘገበው የሪያል ማድሪድ ሰርቢያዊ አጥቂ ሉካ ዮቪች ወደ ቡንደስሊጋ መመለስ ይፈልጋል እና በእንግሊዝ ፕሪሚየር ሊግ የመጫወት ፍላጎት የለውም ሲል ተናግሯል። እንደ አርኤምሲ ስፖርት ዘገባ አንቶኒ ኮንቴ ከፓሪስ ሴን ጀርማን ጋር ላለው ውል ለመፈራረም በአመት 30 ሚሊዮን ደሞዝ እንደሚፈልግ ጠይቋል። አሁን በቶተናም ያለው ደሞዝ 17 ሚሊዮን ዩሮ ነው። እንደ ቴሌግራፍ ዘገባ ከሆነ የፓሪስ ሴን ጀርሜን መሪዎች ከኪሊያን ምባፔ ቤተሰብ ጋር ድርድር ካደረጉ በኋላ በፈረንሳዊ ኮከብ ኮንትራት ማራዘሚያ ላይ ጥሩ ተስፋ አግኝተዋል ተባለ። የማንቸስተር ዩናይትድ ንብረት የሆነው ፈረንሳያዊ ፖል ፖግባ ስሙ ከተለያዩ ክለቦች ጋር እየተያዘ ነበር። ግን ፒኤስጂ ለፖግባ ጥያቄ ከደቂቃዎች በፊት አቅርበውለታል ተብሏል። ሪያል ማድሪዶች የኮንትራት ውል ለማድረግ አቅዷል። ሉካ ሞድሪች በአዲስ ኮንትራት እስከ 2023 ሊቆይ ነው። ቪኒሺየስ ጁኒየር እና ኤደር ሚሊታው እስከ 2027 ድረስ ላለው አዲስ ውል በቅርብ ይወያያሉ። አሴንሲዮ ስለ አዲስ ኮንትራት እየተነጋገረ ነው፣ ግን ገና በመጀመሪያ ደረጃ ላይ ነው የሚገኘው። አስቶን ቪላ የጃኮብ ራምዚን ኮንትራት አራዝሟል። ወጣቱ አማካኝ እስከ 2027 በቪላ ፓርክ እንደሚቆይ ኮንትራት ፈርሟል። የ20 ዓመቱ ወጣት ዘንድሮ ለአስቶን ቪላ ስድስት ግቦችን አስቆጥሯል። ሃሜዝ ሮድሪጌዝ ክረምት ላይ ከኳታሩ ክለብ አልራያን ይለያያል ተባለ። ሃሜዝ በአውሮፓ ሊግ ዳግም መጫወት ይፈልጋል። ኮሎምቢያዊ አማካኝ ወደ ኳታር የሄደው በክረምት ዝውውር መስኮት እንደነበርም ይታወሳል። ቼልሲን ለመግዛት የተለያዩ ተጫራቾች ጨረታ ለማስገባቱ ይታወቃል። በመሆኑም የቶድ ቦህሊ የቡድን አባላት ፕሮፖዛል የተሻለ በመሆኑ የመግዛት እድሉ ሰፊ መሆኑ ተዘግቧል። ለስፔናዊ የቀድሞ የአትሌቲኮ ማድሪድ፣ ቼልሲ እና ሊቨርፑል ድንቅ ተጫዋች ፈርናንዶ ቶሬስ ስለ ክርስቲያኖ ሮናልዶ ሲጠየቅ በአንድ ወቅት የመለሰው እንዲህ ነበር። ለኔ ብሎ ክርስቲያኖ ሮናልዶ የዓለማችን ምርጡ ተጫዋች ነው። እሱ የማይተካና ማሽን ነው ሲል ተናግሯል። ቶተንሃም ለቀጣዩ የውድድር ዘመን ሞሪሲዮ ፖቼቲኖ ዋና አሰልጣኝ አድርጎ መሾም ይፈልጋል። አንቶኒዮ ኮንቴ በቶተንሃም ደስተኛ ባለመሆኑ ምክንያት በስፋት ስሙ ከፒኤስጂ ጋር ስሙ እየተያዘ ይገኛል። የቀድሞ የባርሴሎና ተጫዋች አርዳ ቱራን በውድድር ዓመቱ መጨረሻ ጡረታ ይወጣል። በተጨማሪም በሚቀጥለው የውድድር ዘመን የአሰልጣኝነት ሕይወቱን ይጀምራልና በቱርክ ክለብ ውስጥ እድል እየፈለገ ነው ሲል ተናግሯል። ፓው ቶሬዝ ወዴት እየተባለ ነው? ስፔናዊ ድንቅ የመሃል ተከላካይ የወቅቱ የቪላሪያል ተጫዋች ፓው ቶሬዝ በታላላቅ ቡድኖች መጫወት ይፈልጋል። በእውቁ የተጫዋቾች ግዢ ገቢ አውጪ ትራንስፈር ማርኬት ከ55 እስከ 60 ሚሊዮን እንደሚያወጣ የተገመተለት ይህ ተጫዋች በማንቸስተር ሁለት ክለቦች እና በቼልሲ ይፈለጋልም ተብሏል። አርሰናል በአስደናቂ ብቃት ላይ የሚገኘውን የ22 ዓመቱን የቤኔፊካ ዳርዊን ኑኔዝ ለማስፈረም ማቀዳቸው ተነግሯል። ነገር ግን ቤኔፊካ አጥቂውን 75 ሚሊዮን ዩሮ መለጠፋቸው የዝውውር መሳካት ጥርጣሬ ውስጥ ይከታል ተብሏል። ሩዲገር አዲስ ኮንትራት አልቀረበለትም። ጀርመናዊ የቼልሲ ተከላካይ አንቶኒዮ ሩዲገር በምዕራብ ለንደኑ ክለብ ቤት ያለውን የኮንትራት ውል ቆይታ በመጪው ክረምት የሚጠናቀቅ ይሆናል። ተጫዋቹ እስካሁን ድረስ ከሰማያዊዎቹ ጋር በኮንትራት ውል ማራዘሚያ ዙሪያ ምንም አይነት ድርድር አለመጀመሩ ታውቋል። ይህን ተከትሎ በርካታ ታላላቅ የአውሮፓ ክለቦች አይናቸውን በተጫዋቹ ላይ አሳርፈዋል። ከእነዚህ መካከል የካርሎ አንቸሎቲው ሪያል ማድሪድ፣ የጁሊያን ናግልስማኑ ባየር ሙኒክ እና የማውሪሲዮ ፖቼቲኖ ፓሪስ ሴን ጀርመን ይገኙበታልም ተብሏል። ማንቸስተር ዩናይትድ የተከላካይ አማካኝ ተጫዋቾች ማስፈረም ይፈልጋል። ዩናይትድ በክረምቱ የዝውውር መስኮት ላይ ተጨማሪ የተከላካይ አማካኝ በቡድናቸው ውስጥ ለመቀላቀል አስበዋል። ከማርሴይ ጋር የውድድር ዓመቱ መጨረሻ ላይ ኮንትራት የሚጠናቀቀው ፈረንሳይ የ2 ዓመቱ ተከላካይ አማካኝ ቡባከር ካማራን በክረምቱ የዝውውር መስኮት ቀያዩ ሰይጣኖቹን ቅድመ ኮንትራት ለማስፈረም ፍላጎት አሳይተዋል። የኤርሊንግ ሃላንድ ወኪል የሆነው ሚኖ ራዮላ የዶርትመንድ አጥቂ ኤርሊንግ ሃላንድን በዚህ ክረምት ዶርትመንድ የመልቀቅ ትልቅ እድል አለው ሲል ተናግሯል። እንዲሁም የተጫዋቹ ማረፊያ ማንቸስተር ሲቲ ሊሆን እንደሚችል ገልጿል። ተጫዋቹ ክለቡን በነፃ ዝውውር ከመልቀቁ ጋር ተያይዞ ሳምንታዊ 400,000 ፓውንድ ደሞዝ የማግኘት አማራጭ እንደፈጠረለት የተገለጸ ሲሆን የዓለማችን ውዱ ተከላካይ ሊሆን እንደሚችል ሰፊ እድል እንዳለውም ተነግሯል። ፒኤስጂ ለማን ዩናይትዱ አማካኝ ፖል ፖግባ በነፃ ለማስፈረም እየተንቀሳቀሱ ነው። ፖል ፖግባም በማንቸስተር ዩናይትድ የሚያቆየውን ኮንትራት በዚህ ክረምት የሚጠናቀቅ ሲሆን እሱም በኦልድ ትራፎርድ የመቆየት ፍላጎት የለውም ሲል ጎል.ኮም ዘግቧል። የቪላሪያሉ አጥቂ አርኖት ዳንጁማ ስለ ሊቨርፑል ተናገረ። ሊቨርፑል ግዙፍና በዓለም ላይ ካሉ ምርጥ ክለቦች አንዱ ነው እና ዛሬ ሊቨርፑል ጋር ስንጫወት ምንም እንደሚገጥመን እናውቃለን። ስለ ሊቨርፑል እኔ የሚገርመኝ ሁለት ነገሮች ኃይለኛ ፕሬሳቸውና ከፍተኛ የተከላካይ መስመራቸው ነው ብሎ ተናግሯል። የቪላሪያሉ ተጫዋች ኢቴን ካፑ በአንፊልድ ሲጫወት ስለፈጠረበት ስሜት አንፊልድ ሲኦል ነው፣ እንዴት እንደሆነ መናገር አለብህ። ሲኦል ነው። በእንግሊዝ የሄድኩት በጣም መጥፎ ስታዲየም ነው። ድባቡም ይሁን አጨዋወታቸው ለ90 ደቂቃ በገሃነም ውስጥ ነው ሲል ተናግሯል። ኢያን ራይት ሊቨርፑል ዲቮክ ኦሪጊ በክረምቱ እንዲለቅ መፍቀዱ ስህተት እንደሰራ ተናግሯል። እሱ ከሄደ ሊቨርፑል ይሸነፋል ሲልም ተናግሯል። እንዲቆይ ማድረግ ነበረብን። እሱ ብዙ ነገሮችን እንድናሸንፍ ረድቶናል። ግን እሱ ቢሄድ ምንም የሚቀየር ነገር የለም። ያለ ኦሪጊ ብዙ ነገሮችን ማድረግ እንችላለን ሲልም ተናግረዋል። የጆርጂኒዮ ወኪል ጃኦ ሳንቶስ ከጁቬንቱስ ጋር ድርድር በአሁኑ ሰዓት በቼልሲ ይቆያል፣ በአሁኑ ጊዜ ከጁቬ ጋር ድርድር ማድረግ አይችልም ብሎ ተናግረዋል። አዳም ኒውስ በቶማስ ቱሄል ላይ በመጪዎቹ ቀናት ይሆናል ብሎ የሚጠብቀውን ተጫራች ከተመረጠ በኋላ ውይይት ይካሄዳል። አዲሱ ባለቤት ቱቼል ለእርሱ እግር ኳስ ተስማሚ የሆኑ ተጫዋቾችን ለማድረግ በብልሃት ሲሰራ መደገፉን እና ማዳመጥን ማረጋገጥ አለብን ሲል ተናግሯል። ሮሜሉ ሉካኩ በዚህ ክረምት ከቼልሲ ወደ ኢንተር ሚላን በድጋሚ ለመቀላቀል እስከ 7 ሚሊዮን ዩሮ ዓመታዊ ደሞዝ ቅነሳን ለማድረግ ፍላጎት አለው ተባለ። ጆርጂኒዮ ይቅርታ ጠየቀ ተባለ። የቼልሲ ጣሊያናዊ አማካኝ ጆርጂኒዮ እሁድ ቼልሲ ዌስትሃምን ባሸነፈበት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ ፍጹም ቅጣት ምት በመሳቱ ይቅርታ ጠይቋል። ጆርጂኒዮ ሲናገር ዳኛው የፍጹም ቅጣት ምት ምቱን ከሰጠ በኋላ በቫር ሁኔታውን ደጋግመው ለማረጋገጥ የወሰዱት ጊዜ ሀሳቤን ሰርቆታል። በፍጹም ቅጣት ምቱም በመሳቴ ጥሩ ስሜት አልፈጠረብኝምና ይቅርታ መጠየቅ እፈልጋለሁ ሲል ተደምጧል። አንቶኒዮ ሩዲገር እሱ ለማስፈረም የሞከርነውን ክለብ በመቃወም ከማን ዩናይትድ ቀድሞ ወደ ልምምድ ተመልሷል። ኮቫቺች እና ሀድሰን ኦዶይ በዚህ season ድጋሚ ለመጫወት ዝግጅት ላይ መሆናቸው ታውቋል። ሁለቱ ወደ ሜዳ ለመመለስ እየተቃረቡ ነውም ተብሏል። ጆርጂኖ ስለ ማንቸስተር ዩናይትድ ሁሉም ሰው እንደሚያውቀው እነሱ ትልቅ ቡድንና ጠንካራ ቡድን ናቸው። አንዳንድ ጊዜ ምናልባት ይህ የውድድር ዘመን ወደ ላይና ወደ ታች ነበር ለእነሱ። ስለዚህም ለሁሉም ነገር ዝግጁ መሆን አለብን። ለሚያሳዩትም ጠንካራ ብቃት፣ ምክንያቱም እነሱ በጣም ጥሩ ጥሩ ተጫዋቾች ያሉ ጠንካራ ቡድኖች ስለሆኑ ቀላል አይሆኑም ብሎ ተናግሯል። ከ5 ዓመት በፊት በኤፍኤ ካፕ የወጣቶች ዋንጫ የፍጻሜ ጨዋታ ቼልሲ ማንቸስተር ሲቲን አሸንፏል። የቼልሲ ቡድን ሜሰን ማውንት፣ ካሊም ሁድሰን ኦዶይ፣ ሪስ ጀምስ፣ ትራውሬ፣ ቻሎባ፣ ኮኖር ጋላገር እና ማርክ ጊዩን ያካተተ ነበር። ፊል ፎደን እና ጆን ሳንቾ ሳንቶ በዚህ season ውስጥ በሲቲ ቡድን ውስጥ አልነበሩምም ተብሏል። ሰላም፣ ለሰዓቱ የያዝንላቸውን የስፖርት መረጃ ይህን ይመስል ነበር። ከሰዓታት በኋላ ወደ ሌላ አዳዲስ መረጃዎች ተመልሰን እንመጣለን። በ comment ኣችን ላይ ሀሳብ አስተያየት ካላችሁ አስቀምጡልን። Subscribe እና የደወል ምልክቱን መንጫኑን አይርሱ። ብሩህ ጊዜ ብሩህ ቀን ይሆንልዎ።